Of America.
በኢትዮጵያ በድርቁ ሳቢያ በተከሰተው የምግብና የውሃ እጥረት እንዲሁም ይህን ተከትሎ በገባው የአተት ወይም የአጣዳፊ ተቅማጥና ትውከት ወረርሽኝ በሶማሌ ክልል 68 ሕጻናት መሞታቸውን ድንበር የለሽ የሐኪሞች ቡድን አስታወቀ። ቡድኑ ከኢትዮጵያ መንግስት ጋር በመተባበር በክልሉ ለ12 ዓመታት መስራቱን አመልክቶ ምግቡ በአጣዳፊ ሊደርሳቸው የሚገባ ሕጻናት ቁጥር ካለፈው ዓመት ጋር ሲነጻጸር በ10 እጥፍ ማደጉን ይፋ አድርጓል። የኢትዮጵያ መንግስት በድርቁ ለተጎዱ አካባቢዎች የአስቸኳይ ምግብ እርዳታ ማቅረብ ከፍተኛ ጥረት እያደረገ መሆኑና እስካሁን ምንም የሞተ ሰው እንደሌለ ሲገልጽ እንደነበርም ይታወሳል። ጽዮን ግርማ የድንበር የለሽ ሐኪሞች ቡድን የአጣዳፊ ጉዳዮች ኃላፊ የሆኑትን ቴራ ኖልን አነጋግራ ተከታዩን ዘገባ አጠናቅራለች።
ድንበር የለሽ ሐኪሞች ቡድን የአጣዳፊ ጉዳዮች ኃላፊዋ ቴራ ኖኤል በኢትዮጵያ ሶማሌ ክልል ድርቁ ያስከተለውን ችግርና ያንዣበበውን አደጋ ተዘዋውረው ተመልክተው ከጥቂት ቀናት በፊት ወደ አምስተርዳም መመለሳቸውን ገልጸውልኛል። ሁኔታውን ያስረዱትም በዓይን እማኝነትም ጭምር ነው። የሐኪሞች ቡድኑ በሶማሌ ክልል ውስጥ በሚገኙ የተለያዩ ዞኖችና ወረዳዎች ውስጥ ለተጎዱ ህጻናት የሕክምና አገልግሎት ሲሰጥ 12 ዓመታትን አስቆጥሯል ይላሉ ቴራ። ነገር ግን ቡድኑ ባለፈው ዓመት ተመሳሳይ ወቅት ጋር ሲሰጥ ከነበረው አገልግሎት ጋር ሲያነጻጽረው የተመጣጠነ የምግብ እጥረት ያጋጠማቸው ህጻናት ቁጥር በ10 እጥፍ ጨምሯል። ህጻናቱ በድርቁ ምክንያት ባጋጠመ የተመጣጠነ የምግብና የመጠጥ ውሃ ማጣት በተጨማሪም ይህን ተከትሎ በገባው የአተት ወረርሽኝና አቅም ማነስ ምክንያት በክልሉ በከፍተኛ ሁኔታ የተጎዱበትን የዶሎ ዞንን ጨምሮ በተለያዩ ወረዳዎች የሕክምና ማዕከላት አቋቁመው እድሜያቸው ከ5 ዓመት በታች የሆኑ 8,000 ህጻናትን ለመርዳት እየሞከሩ እንደሆነ ተናግረዋል። ከነዚህ ውስጥ በሕክምና መትረፍ ያልቻሉ ህጻናት በአሳዛኝ ሁኔታ ህይወታቸው እያለፈ መሆኑንም አስረድተዋል።
Very, very sadly, 68 children under the age of 5 die in these hospitalization facilities.
በጣም አሳዛኝ ነው። እድሜያቸው 5 ዓመት ያልሞላ 68 ህጻናት አስቀድሜ በጠቀስኳቸው የሕክምና ማዕከሎች ውስጥ በሰኔ ወር ብቻ ሕይወታቸው አልፏል። ሰኔ ወር ገና አለማለቁን ስናስብ ሁኔታው ፍጹም ተቀባይነት የሌለው ነው። በእርግጥ የሕክምና አገልግሎት ለመስጠት የምናደርገው ጥረት እንዳለ ሆኖ እነዚህን ሕጻናት ለማዳን አለመቻላችን በተለይ ሁኔታው እጅግ መጠነ ሰፊና ቀሳፊ መሆኑ ጋራ ስራውን ከባድ ያደርገዋል። በርካታ ሕጻናትን ለመድረስና ሕክምና ለመስጠት ካሉብን ፈተናዎች አንጻር ጥቂቶችን ብቻ ደርሰን የሕክምና እርዳታ ማድረግ ላይ ማትኮራችን፣ መድረስ የሚገባንን ያህል ሰፊ የአገልግሎት ሽፋን አለማቅረባችን በእጅጉ ይረብሸናል። ለጥቂቶች አጠቃላይ የሕክምና እርዳታ በማድረስና አገልግሎትን በማስፋት መካከል እንድንመርጥ መሆኑ የሚያሳዝን ነው።
ድንበር የለሽ ቡድኑ የሰበሰበው መረጃ የሚያሳየው የችግሩን ጫፍ እንጂ ሙሉ ስዕሉን አይደለም ያሉት ቴራ፣ በአቅም እጥረትና በተጎጂዎች ቁጥር ብዛት የተነሳ እርዳታ ሊደረግላቸው ያልቻሉ በርካታ ህጻናት በችግር ውስጥ ናቸው ብለዋል። የችግሩን ስፋትና ያንዣበበው አደጋም እጅግ ሰፊ መሆኑን ተናግረዋል።
This is the worst that anyone has seen in 30 years, the driest and the most prolonged. So the impact that has on
ባለፉት 30 ዓመታት ከታዩት ሁሉ የከፋ ድርቅ ነው። ለረጅም ጊዜ መዝለቁ ደግሞ ችግሩን ያባብሰዋል። በማህበረሰቡ ላይ የሚያሳድረው ተጽዕኖ ሰፊ ነው። በተለይ እንደ ሶማሌ ክልል ያሉ አርብቶ አደሮች የሚኖሩባቸው አካባቢዎችን ኑሮ አውኳል። የምግብና የውሃ እጥረት በጎሳ ማዕከላትና በከተሞች ተሰባስበው እንዲኖሩ ሁኔታዎች አስገድደዋቸዋል። የሚበዙት ከብቶቻቸው በድርቅ የተነሳ ሞተዋል። ግመሎች፣ ላሞች፣ በግና ፍየሎቻቸው አልቀዋል። እነዚህ እንስሳት የምግብና የገቢ ምንጮቻቸው ናቸው። ድርቁ ምግብ አሳጥቷቸዋል። ውሃም እንዲሁ በመጥፋቱ በቂ የሆነ የመጠጥ ውሃ ለማግኘት አልቻሉም።
ቴራ ሁኔታውን አያይዘው ሲገልጹ ከፍተኛ የሆነ ቁጥር ያላቸው በምግብ እጥረት ሰውነታቸው ተጎሳቁሏል። ከንጹህ ውሃ አቅርቦት ችግር የተነሳ አጣዳፊ ተቅማጥና ትውከትም ከባድ የጤና እክልና ጉዳት እያደረሰ ይገኛል ብለዋል። ነዋሪዎቹ ሁኔታውን እንዴት ተቀብለውታል? ለቴራ ያቀረብኩላቸው ጥያቄ ነው።
People are very sad. They're very desperate. I've spoken to a lot of people who've told me The harrowing stories of
ሰዎች እጅግ የበረታ ሐዘንና ብሶት ውስጥ ናቸው። ከብቶቻቸው ያለቁባቸው፣ ምናልባትም የቤተሰብ አባላቶቻቸው የሞቱባቸው ሰዎች አነጋግሬያለሁ። ችግርን የመጋፈጥ ልምድ ያላቸው ማህበረሰቦች ቢሆኑም እንዲህ ያለ መከራ ግን አይተው እንደማያውቁ ነው የሚናገሩት። ተስፋ የማጣት ስሜት ይታይባቸዋል። ከአንድ በላይ ልጆች ያሏቸው እናቶችን ስናገኝ ስጋታቸው በምግብ እጥረት የተጎዳው ወይንም የተጎዳችው ሕፃን ብቻ ሳይሆን ለሌሎችም ጭምር ነው። እነዚህ እናቶች በቤት ውስጥ የምግብና ውሃ ድልድልን መወሰን ይጠበቅባቸዋል። በቤት ውስጥ ያለውን አቻችለውና አብቃቅተው በሕይወት ለማቆየት ይጥራሉ። እንደ እናት ሆናችሁ ብታስቡት የምግብ ድልድልን እንደ መወሰንና የወደፊት ዕጣ ፈንታቸውን እንደ አለማወቅ ልብ የሚሰብር ነገር የለም።
በኢትዮጵያ ድርቁ ይፋ ከተደረገበት ያለፈው የፈረንጆች ወር ጀምሮ 7.8 ሚሊዮን ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው የብሔራዊ አደጋ ስጋት አመራር ኮሚሽን ማስታወቁ ይታወሳል። በቅርቡ ይፋ በሚደረገው አጠቃላይ ግምገማም ይህ ቁጥር ሊጨምር እንደሚችል ገልጿል። በቅርቡ ሁኔታውን ተዘዋውሮ የጎበኙት የዓለም ባንክ የምግብ ፕሮግራም የኢትዮጵያ ተወካይ ጊዮን አይለት በበኩላቸው በዚህ ወር የምግብ አቅርቦቱ እየተሟጠጠ መሆኑን ገልጸው ነበር። የአደጋ ስጋት አመራር በበኩሉ የተረጂዎች ቁጥር መሟጠጥ የሚመለከተው የዓለም ባንክ የምግብ ፕሮግራም የሚመግባቸው 1.7 ሚሊዮኑን ብቻ ነው ብለው ነበር። አያይዘውም ከተያዘው የፈረንጆች ዓመት በኋላም ቢሆን አቅርቦት የሚቋረጥባቸው የድርቅ ተጎጂዎች አይኖርም ብለዋል። በሶማሌ ክልል በዶሎ ዞን ሕይወታቸው ያለፈውን ህጻናት በተመለከተም ተጨማሪ መረጃ ለማግኘት ያደረግነው ጥረት ዛሬ አልተሳካም። ቀደም ባሉት ዘገባዎች መንግስት ዜጎቹን የመመገብ ጥረቱን አጠናክሮ እንደሚቀጥል ገልጿል። የድንበር የለሽ ሐኪሞች ተወካዩም ይህንን የመንግስትን ጥረት አድንቀው ችግሩ ግን ዛሬ ነገ የሚያስብል አይደለም፣ ዝናብ መዝነብ ቢጀምር እንኳን ብለዋል።
If the Ethiopian government is predicting rain, I'm very, very happy to hear it, and I hope that actually
የኢትዮጵያ መንግስት ዝናብ ይዘንባል የሚል ትንበያ ካለው እኔ ዝናቡ ሲጥል ለማየት በጣም እጓጓለሁ። ምክንያቱም ሳሩ መለምለም ይጀምራል፣ ከብቶቹም ግጦሽ ያገኛሉ። የሚበዙት ከብቶች ባለቁበት ሁኔታ በአንድ ሌሊት የምግብ አቅርቦት የሚሻሻልበትና ሰውነታቸው የመነመነ ሰዎች ኑሮ በፍጥነት ይሻሻላል የሚል እምነት የለኝም። መልሶ ማቋቋሙ ረጅም ጊዜ ይፈጃል። ሰዎች ምግብ ይፈልጋሉ። ምግብ የሚፈልጉት ደግሞ አሁን ነው።
የችግሩ ስፋት እጅግ አስጨናቂ መሆኑን የገለጹት ቴራ ኖልን ለጋሽ ድርጅቶች በቀጥታ በሰብአዊ እርዳታና በሕክምና ሙያ ላይ የተሰማሩ ሁሉ ፊታቸውን ወደዚህ ስፍራ አዙረው ህጻናቱን መታደግ እንደሚገባ ምክረ ሀሳብ አስቀምጠዋል። ለአሜሪካ ድምጽ ጽዮን ግርማ።
አቤት አንቻለም ብላሽ ጉራማይሌ ነው ገላሽ፣ አንዱ ሳጣ ቁራሽ ሌላው ላይ መጥቶ ደራሽ። ድሃ አይጠላ ከውሃ ድሃ አይጠላ ድሃ ድሃ ድሃ። አቤት አንቻለም ብላሽ ጉራማይሌ ነው ገላሽ፣ አንዱ ሳጣ ቁራሽ ሌላው ላይ መጥቶ ደራሽ። ድሃ። አቤት አንቻለም ብላሽ ጉራማይሌ ነው አንዱ ሳጣ ቁራሽ ሌላው